ክብር ለጌታ ለኢየሱስ ክርስቶስ ይሁን። ኤፌሶን 4 ቁጥር 11 ጀምሮ ያለውን አነባለሁ። ሐሳቡ ግልጽ እንዲሆንልን ቁጥር 7 ላይ ወደ ላይም በወጣ ጊዜ ይላል። የጌታችን የኢየሱስ ክርስቶስን ከሞት መነሳት ትንሣኤውንና እርገቱን ነው የሚያወራው። ወደ ላይም በወጣ ጊዜ ምርኮን ማረከ ይልና ለሰዎችም ስጦታን ሰጠ ይላል። ይህንን ክፍል ባለፈው ነክቼዋለሁ። ለሰዎችም ብሎ የሚለው ቤተ ክርስቲያን የሚለውን የሚተካ ነው፣ ወይም ደግሞ የክርስቶስን አካል የሚተካ ነው። ጌታ ኢየሱስ ክርስቶስ ወደ ሲኦል ወርዶ ከሲኦል ተነስቶ በትንሣኤ ኃይል ወደ አብ ሲያርግ ካረገ በኋላ ለቤተ ክርስቲያን ስለሰጠው ስጦታ ወይም ሰዎች የሚናገር ሲሆን ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። እንግዲህ ብዙ ጊዜ በተለምዶ ወይም ደግሞ አውቀንም ሳናውቅ እንደምንለው ብዙ ጊዜ ቤተ ክርስቲያን የሰው እንደሆነች የግለሰብ እንደሆነች ተደርጎ ስለሚቆጠር የከሌ ቤተ ክርስቲያን፣ የራሴ ቤተ ክርስቲያን፣ ዋጋ የከፈልኩባት እንዲያደረግኩባት ቤተ ክርስቲያን ሲባል እንሰማለን። ብዙ አገልጋዮች or መሪዎች ሲሉ እንሰማዋለን። ነገር ግን መጽሐፍ ቅዱስ እንደሚናገር ሐዋርያት ሥራ 20:28 ላይ ከዚህ ቀደም እንዳየነው በገዛ ደሙ የዋጃትን ይላል። በገዛ ደሙ የዋጃትን ስለማን ነው የሚያወራው? ስለ ቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያን የተዋጀችው በማን ደም ነው? በክርስቶስ ኢየሱስ ደም ነው። በገዛ ደሙ የዋጃትን ይልና ሲቀጥል የእግዚአብሔርን ቤተ ክርስቲያን የማ የእከሌ የእከሊት የጴጥሮስ የጳውሎስ እንኳን አልተባለም፣ እንኳን በእኛ ዘመን ሊባል ማለት ነው። ምንድን ነው የሚለው? የእግዚአብሔርን ቤተ ክርስቲያን ብሎ ሲል ቤተ ክርስቲያን belongs to God የእግዚአብሔር ነች ማለት ነው። ስለዚህ የእግዚአብሔርን ቤተ ክርስቲያን ምን ታደርጓት ዘንድ ነው? ትጠብቋት ዘንድ። ትጠብቋት ዘንድ የሚለው stewardship ን ባላደራነትን ያሳያል። ስለዚህ በቤተ ክርስቲያን ላይ የሚሾሙ መሪዎች ምናልባት locally ስናመጣው እንደ አጥቢያ በአጥቢያ ላይ እግዚአብሔር የሚያስነሳቸው ሰዎች ወይም መሪዎች፣ መንፈሳዊ መሪዎች ቤተ ክርስቲያንን እንዲገዟት ሳይሆን ምን እንዲያደርጓት ነው? እንዲጠብቋት ነው። ምን የሆኑት የተሾሙት እንዲጠብቋት ብሎ ካለ stewardship ባላደራነትን አገልግሎት ነው የሚፈጽሙት። ስለዚህ መሪዎች ለቤተ ክርስቲያን ባለአደራዎች እንጂ መቼም ቢሆን ጌቶችና ባለቤቶች ሊሆኑ አይችሉም። የእግዚአብሔር መንጋ ወይም ደግሞ ቤተ ክርስቲያን በክርስቶስ ኢየሱስ የተዋጀች እንደመሆኗ የትኛውም ሰው የኔ ሊላት ወይም ደግሞ የራሱ ሊያደርጋት አይችልም። ምናልባት ሱቅ ከፍቶ ሱቁ ላይ እንደፈለገ ሊሰለጥን የኔ በገዛ ገንዘቤ የሰራሁት ብሎ ሊል ይችላል። ነገር ግን ማንም ሰው ቤተ ክርስቲያንን የእኔ ብሎ ሊል የራሱም ሊያደርጋት አይችልም። ለዚህ ነው ጌታ ኢየሱስ ክርስቶስ ገና ከጅማሬው ቤተ ክርስቲያኔን እሰራለሁ ነው ያለው። ቤተ ክርስቲያኔን ካለ የማንም ሳትሆን የማናት? የክርስቶስ ናት። ስለዚህ እሰራለሁ እና የገሃነም ደጆችም አይቋቋማትም ብሏል። ከላይ መነሻ ሐሳቡን ስናይ ቤተ ክርስቲያን የተመሰረተችው ወይም የተሰራችው በክርስቶስ ላይ እንደሆነ እዚያው ስፍራ ላይ ይናገራል። በዚህም አለት ላይ በዚህችም አለት ላይ ቤተ ክርስቲያኔን እመሰርታለሁ ወይም እሰራለሁ፣ የገሃነምም ደጆች አይችሏትም። በዚህም አለት ብሎ ሲል አለት ማለት ጴጥሮስ በገለጠው እውነት ላይ ማለትም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ እንደማለቱ በክርስቶስ ኢየሱስ ላይ ነው የተመሰረተችው። ስለዚህ ምንም አይነት ሌላ foundation ሳይኖራት በክርስቶስ ላይ ተመሰርታለች። ጳውሎስም በቆሮንቶስ ውስጥ ሲናገር ማንም ከተመሰረተው በቀር ሌላ መሰረት ሊመሰርት አይችልምና ይልና እርሱም ክርስቶስ ኢየሱስ ነው ይላል። ሌላ foundation የለም። ሌላ foundation ካለ ገለባ ነው ወይ እንጨት ነው ወይ ሳር ነው። እንደዚህ ደግሞ ከሆነ እሳቱ በሚገለጥበት ጊዜ ያን ጊዜ ይገልጠዋል። ስለዚህ ዛሬ እንደ ብልሃተኛ አናጺ ዝም ብዬ አልመሰርትም አልገነባም ይላል ጳውሎስ። በማን ላይ እንጂ እያነጽኩ ያለሁት በተመሰረተው መሰረት በክርስቶስ ኢየሱስ ላይ ነው ሲል ትክክለኛው foundation መሰረቱ ክርስቶስ እንደሆነና ቤተ ክርስቲያን በክርስቶስ ኢየሱስ ላይ የተመሰረተች የክርስቶስ ኢየሱስ እንደሆነች ይናገራል። ሰው ላይ ብትመሰረት ኑሮ ዘመናትን ሁሉ ጥሳ ዛሬ ድረስ በሕይወት ባልቀጠለች ነበር። ነገር ግን የተመሰረተችበት አለት ጳውሎስ እንዳለው እነኛ ይላል ስለ እስራኤላውያን በክብር ደመና ተጠመቁ ከአለቱም ውስጥ ውሃ ጠጡ ይልና ያም አለት ክርስቶስ ኢየሱስ ነው ይላል። በብሉይ ኪዳን አለት ተብሎ የተገለጠው ለምን? መጽሐፍትን ከመጽሐፍት ጋር እያስተያየን ስለሆነ መንፈሳዊን ሚስጥር የምንገልጠው በብሉይ ኪዳን ስለ አለት ሄደን ስናይ አለት ተብሎ የተጻፈው እንኳ ውሃ የሰጣቸው አለት አዲስ ኪዳን ላይ ክርስቶስ ኢየሱስ ሆኖ ስለተገለጠ እውነተኛው ቤተ ክርስቲያን የተመሰረተችበት አለት ክርስቶስ ኢየሱስ ነው። ይሄ እንዲህ ከሆነ ጌታ ኢየሱስ ክርስቶስ ከተናገረው አንጻር እንግዲህ ለሰዎች ስጦታን ሰጠ ብሎ ሲል ጳውሎስ ክርስቶስ ወደ ላይ ወጣ፣ ምርኮን ማረከ፣ ለሰዎች ስጦታን ሰጠ ሲል ለቤተ ክርስቲያን የተሰጠችው ዘንድ መሪዎች ባላደራዎች ከሆኑ እንደ ባላደራ ለቤተ ክርስቲያን ቢሰጡ ማን ነው ቤተክርስቲያን በእጃቸው ብትሰጥም እነርሱ ደግሞ ለማን የተሰጡ ናቸው? ለቤተክርስቲያን የተሰጡ ናቸው። ኤፌሶን ላይ የሚናገረው ለሰዎችም ስጦታ ሰጠ የሚለው ቃል ሰዎች የሚለው ቤተክርስቲያንን ወይም የክርስቶስን አካል ለማመልከት የተሰጠ እንደመሆኑ እነኚህ ሰዎች ለቤተክርስቲያን ተሰጡ እንጂ ቤተክርስቲያን ለነሱ አልተሰጠችም። ለዚህ ነው ጴጥሮስ ላይ ለመንጋው ሁሉ ምን ሁኑ? ምሳሌ ሁኑ፣ መንጋውን በመልካም በምሳሌነት ምሩት እንጂ በኃይል በጉልበት አይሁን ብሎ ይናገራል። ለምን? የእረኞች አለቃ በሚገለጥበት ጊዜ እናንተም ደግሞ ላገለገላችሁበት፣ ለለፋችሁበት፣ ለሰራችሁበት፣ ላሳያችሁ ታማኝነት ብድራትን መቀበል ትችሉ ዘንድ ምሳሌ በመሆን በፍቅር እንጂ በኃይል እንዳትገዙት ብሎ ይናገራል። ስለዚህ እግዚአብሔር መንጋውን ለማንም በባለቤትነት አልሰጠም። ነገር ግን እንደ ባለ አደራ ሰዎችን በየጊዜው በሐዋርያነት፣ በነቢይነት፣ በእረኝነት፣ በአስተማሪነት፣ በወንጌላዊነት እያስነሳ ቤተ ክርስቲያንን እንዲያገለግሉ አድርጓል፣ እያደረገም ነው። ከዚህ አንጻር እንግዲህ ይህን ካለ በኋላ እርሱም ይላል ቁጥር 11 አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። አሁን እነኚህን የሰጠበትን አጠቃላይ ዓላማ ነው የምናየው። አንድ በአንድ ምን እንደሆኑ በትንታኔ ከማየታችን በፊት ለምንድን ነው ይሄ መንፈሳዊ አመራር የተሰጠው? እንግዲህ stewardship ነው፣ ባለ አደራነት ነው የተሰጣቸው ነገር ወይም እንደ ባለ አደራ ነው እግዚአብሔር ያስነሳቸው ለቤተ ክርስቲያን ብለን ካልን ምንድን ነው ባለ አደራ የሚያደርገው? ምናልባት በወንጌል ውስጥ ማቴዎስ ውስጥ ጌታ ኢየሱስ ክርስቶስ ስለ ባለ አደራነት በድሮ ዘመን stewardship የሚባለው ነገር ይበዛል። ስለዚህ ጌታ ኢየሱስ ክርስቶስ በተደጋጋሚ በምሳሌነት ተጠቅሟል። እንደዚህ ብሏል። አንድ ጌታ ቤተሰቡን አሳልፎ ሰጥቶት ደግሞ ለረዥም ጊዜ ቆይቶ ሲመለስ ቤተሰቦቹን ሲመግብ፣ ሲያበላ፣ ሲንከባከብ የሚያገኘው ልባም መጋቢ ማን ነው ብሎ ብሏል። በምሳሌ አስቀምጧል። እንግዲህ በድሮ ጊዜ ሰዎች ያላቸውን ንብረትና ቤተሰቦቻቸውን ለአንድ ሰው በአደራነት ያስረክቡና ራቅ ወዳለ ስፍራ ለተወሰኑ ጊዜያቶች ይሄዳሉ። እዚያ ከርመው እስኪመጡ ድረስ ይሄኛው ባለ አደራ ምን ያደርጋል? ታማኝና ልባም ከሆነ በየሰዓቱ ምግባቸውን እየሰጣቸው በየሰዓቱ የሚያስፈልገው ነገር እያደረገ እየተንከባከበ ይቆያል። ለምን? በአደራ የተቀበላቸው ስለሆነ። አንዳንዶች ሰነፍ ባለአደራዎች ደግሞ የተሰጣቸውን family ጌታዬ እስኪመጣ ድረስ ይዘገያል በሚል መላምት እንደፈለጉ ሲያደርጉ፣ ሲበሉ፣ ሲጠጡ፣ ሲበዘብዙ፣ ሲደበድቧቸው፣ ሲጨቁኗቸው ድንገት ጌታቸው የመጣ እንደሆን እድሉን ምን ያደርጋል? ለሁለት ይከፍለዋል ብሎ ሁለት አይነት ባለአደራዎች ወይም መጋቢዎች እንዳሉ ይናገራል። የመጀመሪያው መጋቢ ታማኝ መጋቢ፣ ልባም መጋቢ፣ ማድረግ የሚገባውን ነገር ማንንም ሳያይ፣ ከማንም ሙገሳ ሳይፈልግ፣ ከማንም ውዳሴ ሳይጠብቅ ማድረግ ያለበትን የተሰጠውን ኃላፊነት በአግባቡ በጊዜው የሚያደርግ እርሱ ልባም መጋቢ ነው። ጌታው በመጣ ጊዜ በሁሉ ላይ ምን ያደርገዋል ይላል? ይሾመዋል ይላል። ከዚህ በተቃርኖ የሆነው ደግሞ እድሉን ለሁለት እንደሚከፍለውና መጥፎ እንደሚሆን ጌታ ኢየሱስ ክርስቶስ ተናግሯል። እንግዲህ ከዚህ አንጻር አምስቱን እናጠቃላይ ስናይ ምናልባት ሐዋርያነት የራሱ የሆነ ፍቺ፣ የራሱ የሆነ ደግሞ ያለው የአገልግሎት ዘርፍ ወይም area ይኖረዋል። እንደዚሁ ደግሞ ነቢይነት የራሱ የሆነ ነገር አለው። እረኝነት የራሱ የሆነ ነገር አለው። አስተማሪነት የራሱ የሆነ ነገር አለው። ወንጌላዊነት የራሱ የሆነ ነገር አለው። እንደ አጠቃላይ ግን አንድ የሚያደርጋቸው ነገሮች አሏቸው። ምናልባት እንደ አጠቃላይ ሁሉንም ስናነሳ በዚህ አገልግሎት ውስጥ የሚያገለግል ማንኛውም ሰው የመጀመሪያው ነገር የተጠራ መሆን አለበት፣ ወይም ደግሞ ጥሪ ሊኖረው ይገባል። ጥሪ ሊኖረው ይገባል። ስለዚህ common በሆነ መልኩ የትኛውም እዚህ ቦታ ላይ እግዚአብሔር ጠርቶኛል ለባለ አደራነት ብሎ የሚል ሰው መጀመሪያ justify ሊያደርገው የሚገባው ነገር እግዚአብሔር በቀጥታ ለዚህ ስፍራ ጠርቶኛል ወይ ብሎ ማሰብ፣ ራሱን መጠየቅ መቻል አለበት። ብዙ ጊዜ እንደምናየው በተለምዶ ሰዎች በሰዎች ሊጠሩ ይችላሉ። ሰዎች ራሳቸውን ሊጠሩ ይችላሉ። ሐዋርያት ሥራ ምዕራፍ 13 ላይ ከጌታ ከኢየሱስ ክርስቶስ የበጉ ሐዋርያት ተብለው ከሚጠሩት በኋላ የተነሱ ሐዋርያቶች ሲኖሩ፣ ለምሳሌ ያክል ሐዋርያት ሥራ 13 ላይ ስንመለከት በአንጾኪያም ባለችው ቤተ ክርስቲያን መምህራንና ነቢያት ነበሩ ይልና ስማቸውን ከዘረዘረ በኋላ እነዚህም ጌታን ሲያመልኩና ሲጦሙ ሳለ መንፈስ ቅዱስ ሳውልንና በርናባስን ለጠራኋቸው ስራ ምን አድርጉልኝ፣ ለዩልኝ ሲላቸው እንመለከታለን። ተመልከቱ፣ ቤተ ክርስቲያን official ከማድረጓ በፊት ወይም እውቅና ከመስጠቷ በፊት በርናባስና ሳውል ውስጥ personal የሆነ calling፣ ከነፍስ ጥሪ ባለፈ እግዚአብሔር ለመንግስቱ፣ እግዚአብሔር ለስራው፣ እግዚአብሔር ለአገልግሎቱ እንደጠራቸው discern ያደረጉ፣ ለይተው ጌታን በመጠባበቅ ላይ ያሉ ሰዎች ነበሩ። ለዚህ ነው እንግዲህ አስቀድሞ ጳውሎስ አሳዳጅ ሆኖ ሳለ በደማስቆ ምድረ በዳ ላይ ጌታ ኢየሱስ ክርስቶስ ተገልጦለት አንተ ማነህ ብሎ ሲለው እኔ የምታሳድደኝ ኢየሱስ ነኝ፣ አሁንም የመውጊያውን ብረት ብትቃወም ላንተ ይብስብሃል ሲል ማስጠንቀቂያ ከተሰጠው በኋላ አናንያ የሚባል ደቀ መዝሙር ጸልዮለት ከዓይኑ ላይ ቅርፊት እንደወደቀና ኢየሱስ ክርስቶስ ለአናንያ በብዙ ነገስታት ዘንድ ስለ ስሜ መከራን ይቀበላል፣ ስለ ስሜ በብዙ ነገስታት ፊት ይቆማል፣ ለዚህም የመረጥኩት የክብር ዕቃዬ ነው ብሎ ለሐናንያ confirm ሲያደርግ እንመለከታለን። ሐናንያም እጁን በጫነበት ጊዜ ቅርፊት ከዓይኑ ላይ ወደቀ፣ በመንፈስ ቅዱስም ተሞላ ይላል። ጳውሎስ ምንም እንኳን አሳዳጅ ሆኖ ቢቆይ ጌታ ኢየሱስ ክርስቶስ ከተገለጠለትና ዳግመኛ ከተወለደ በኋላ በውስጡ ለወንጌል ጥሪ፣ ለወንጌል አገልግሎት እንደተጠራ ስለሚሰማው ወዲያውኑ ወጥቶ በደማስቆ አካባቢ ላይ የወንጌል ስብከት ሲጀምር ቀድሞ የሚያውቁት የሃይማኖቱ ተከታዮች ይሄ ሰው ቀድሞ ያሳድድ የነበረውን ሃይማኖት አሁን እየሰበከ ነው ብለው ሊገሉት ተነሱ። በዚህ ጊዜ በርናባስ ሐዋርያው ጳውሎስን ወስዶ ለሐዋርያት አስተዋወቃቸው። የሚገርም መንፈስ ነው በርናባስ ላይ ያለው። ጳውሎስ ላይ ያለውን ከራሱ አልፎ በጳውሎስ በሰዎች ውስጥ ያለውን ጥሪ መለየት የሚችል ጸጋ ያለው ሰው ነው በርናባስ። ስለዚህ ሳውል የእግዚአብሔር አጀንዳ እንዳለበት ስለገባው ወስዶ ለዋነኞች ሐዋርያት ሲያስተዋውቀው እንመለከታለን። ይሁን እንጂ እንደ ቀልድ የተመለከቱት ጳውሎስ ወዲያው በቅናት ወንጌል ስብከት ሲጀምር ደማስቆ አካባቢ ያሉ ሰዎች ሊገድሉት ሲማቀቁ ጊዜ በቅርጫት አድርገው በግንብ ላይ ወደ ምድር ጣሉት። ከዚያ በኋላ ቀጣይ ስደት ሊነሳብን ይችላል የሚል ፍርሃት የያዛቸው ሐዋርያት ጳውሎስን ወደ ትውልድ አገሩ ወደ ጠርሴስ ሲልኩት እንመለከታለን። ከኢየሩሳሌም 45 ኪሎ ሜትር አካባቢ ሄዶ ቤቱ ቁጭ ብሎ እንደገና የሙሴን መጽሐፍት ቀድሞ የሚያውቀውን የኦሪት መጽሐፍ እንደገና ኢየሱስ ክርስቶስ ሲያስተምር ሐዋርያ ሲያስተምር ከነበረው ነገር ጋር እያሰላሰለ ባለበት ሁኔታ ውስጥ በአንጾኪያ በአሕዛብ ግዛት ውስጥ ቤተ ክርስቲያን በመተከሏ ምክንያት በርናባስ እዚያ ሄዶ እንዲያገለግል እንደ ሚሽነሪ ተደርጎ ሲላክ አሁንም በውስጡ ላይ የቀረው ሳውል ወይም ጳውሎስ ስለነበረ 45 ኪሎ ሜትር ያክል ወደ ጠርሴስ ሄዶ ጳውሎስን ይዞት ሲመጣ እንመለከታለን። ምዕራፍ 11 ላይ ሄደው አብረው አገለገሉ። መጽሐፉም ሲናገር በዚያም ያሉ ምዕመናንን በጸጋ እጅግ ይጠቅሟቸው ነበር ይላል። ምናልባት በርናባስ በነቢይነት አገልግሎት ሲያገለግል፣ ጳውሎስ ደግሞ foundation በመስጠት ወይም ደግሞ ያመኑ ሰዎች በእግዚአብሔር ቃል ላይ ስር እንዲሰዱ በማስተማሩ ላይ ሲተጋ የነበረ ሲሆን፣ በርናባስ ደግሞ በመጸለይ ከእግዚአብሔር ዘንድ የተለያዩ መልእክቶችን በማምጣት በዓለም የቆሰለውን የሰዎች ስነ ልቦናና አካል የመፈወስ የማገልገል ስራ ይሰራ ነበር። እንግዲህ ምዕራፍ 11 ላይ ተልኳቸውን ጨርሰው ኢየሩሳሌም ሄደው ሪፖርት አድርገው ተመልሰው ግን ሁለተኛዋ እናት ቤተክርስቲያን አንጾኪያ ቤተክርስቲያን ውስጥ ሲጾሙ ጌታን ሲያመልኩ ሳለ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ ሲል እናያለን። አሁን ጠርቻቸዋለሁ አይደለም ያለው፣ ለጠራኋቸው ብሎ ሲል ቀድሞ ተጠርተዋል። ስለዚህ እግዚአብሔር መጠራታቸውን ያውቃል፣ እነርሱም ደግሞ መጠራታቸውን ያውቃሉ። በዚህ አይነት መልኩ ሲያመልኩ ሲጦሙ ሳለ ለዩልኝ ብሎ ሲል በቤተ ክርስቲያን ውስጥ ያሉ ሽማግሌዎች እጃቸውን ጭነው ከጸለዩም በኋላ አሰናበቷቸው ብሎ ይላል። እንግዲህ በርናባስና ሳውል ከእግዚአብሔር ባገኙት ጥሪ ላይ ቤተ ክርስቲያን አዎ እግዚአብሔር ጠርቷቸዋል፣ ከመንፈስ ቅዱስ ሰምተናል፣ እግዚአብሔር በሕይወት በተግባር ከነርሱ ጋር እንደሆነ አይተናል ብለው ምስክርነት ከሰጡ በኋላ እነኚህ ሰዎች ወደ መስኩ ሲወጡና በርካታ አብያተ ክርስቲያናትን በአውሮፓ በኤዥያ አካባቢ ላይ plant ሲያደርጉ እንመለከታለን። ስለዚህ እንደ ጋራ እዚህ አገልግሎት ውስጥ የተጠራ የትኛውም ሰው የመጀመሪያው ነገር ጥሪ ሊኖረው የሚገባ ሲሆን እንደ አጠቃላይ ከዚህ ባሻገር ሌሎችን ሰዎች የማስታጠቅ፣ የማሰልጠን፣ የማስተማር ጸጋ ውስጡ ሊኖር ይገባል። ብዙ ጊዜ ዛሬ ላይ የምናያቸው ሰዎች major፣ minor፣ ሌላም አይነት ስያሜ ለራሳቸው ሰጥተው ነገር ግን አይደለም ሌላውን ሊያስተምሩ ራሳቸው እንኳን የእግዚአብሔርን ቃል ጠንቅቀው የማያውቁ ሰዎች ናቸው እዚህ ውስጥ ራሳቸውን እየጠሩ ያሉት። የጌታ የኢየሱስ ክርስቶስ ደቀ መዛሙርት ወይም ሐዋርያት ለአገልግሎት ከመውጣታቸው በፊት ለ3 ዓመት ተኩል ያክል ከጌታ ከኢየሱስ ክርስቶስ እግር ስር ተቀምጠው ይማሩ ነበር።
ከማስተማር ባሻገር ደግሞ ጌታ ኢየሱስ ክርስቶስ በ theory ያስተማራቸውን ነገር በተግባር ደግሞ መሞከር ስላለባቸው apprenticeship እያወጣቸው ደግሞ ሄደው አጋንንት እንዲያስወጡ፣ ድውያንን እንዲፈውሱ፣ ሙታንን እንዲያስነሱ፣ ዘይት ቀብተው እንዲጸልዩ፣ ወንጌልን እንዲሰብኩና እንዲያስተምሩ ይልካቸው ነበር። Then እንደዚህ ያደርጉ ነበር። ከጌታ ከኢየሱስ ክርስቶስ በኋላም የተነሱትን ስናይ ከሐዋርያት እግር ስር ተቀምጠው በሐዋርያት ኅብረት ውስጥ በሐዋርያት ትምህርት ውስጥ ሲገለገሉና ሲያገለግሉ የነበሩ ሰዎች ናቸው። ብዙ ጊዜ እግዚአብሔር የሚጠራቸው ሰዎች ከሌሎች እግር ስር ተቀምጠው የተማሩና ያደጉ ሰዎች ናቸው። ወደኋላ ተመልሰን የሙሴን አገልግሎት ስንመለከት ለመጀመሪያ ጊዜ በነቢይነት ሲጠራ ከሙሴ እግር ስር ከሙሴ ስር ተቀምጦ ይማር የነበረ፣ ለሙሴ ይላላክ የነበረ ሰው ኢያሱን እናገኛለን። ሙሴ በዚህ መንጋ ፊት ይወጣና ይገባ መንጋውን ያሰማራ ዘንድ በፊቱ ወይም በፊት የምትልከውን ሰው አስታውቀኝ ብሎ ሲል አንተ ጋር ያለው የነዌ ልጅ ኢያሱ ካንተ ቀጥሎ ይህንን ሕዝብ ወደ ተስፋይቱ ምድር ያስገባልና እርሱን አበረታታው፣ እርሱን አነሳሳው፣ ለእሱ ጸልይለት ብሎ ዓይኑን ከፍቶ አጠገቡ ያለውን ሰው ሲያሳየው እናያለን። ወደዚህ ደግሞ ቀረብ ስንል ኤልያስ በሚያገለግልበት ዘመን ላይ ኤልሳዕ የሚባል ሰው በኤልያስ እጅ ላይ ወደ 15 ዓመት ያክል እንደሆነ ይናገራል። ቁጥሩን ካልተሳሳት በኤልያስ እጅ ላይ ውሃ እያፈሰሰ ሲያገለግል የኖረ ሰው። ነገስታት ለጦርነት ወጥተው ግራ በተጋቡ ሰዓት ላይ በዚህ የእግዚአብሔርን ቃል የምንጠይቅበት ሰው የለም ወይ ተብሎ ሲጠየቅ አለ፣ በኤልያስ እጅ ላይ ውሃ ሲያፈስ የነበረ ኤልሳዕ ተብሎ mention ሲያደርጉት እንመለከት። ኢየሱስ ክርስቶስ ብቻውን ከመውጣቱ በፊት በስሩ ያደጉ ከእርሱ የተማሩ ልጆችን አሰልጥኖ ሲሾማቸውና ሲያሰማራቸው እንመለከታለን። ሐዋርያትም ራሳቸው ደግሞ በስራቸው ያደጉ ሰዎችን ምናልባት ይሁዳን ለመተካት እንኳን ባሰቡበት ሰዓት ላይ እንደ criteria ያነሱት ነገር ጌታችን ኢየሱስ ክርስቶስ በምድር በእኛ መካከል በነበረበት ጊዜ ሲወጣና ሲገባ እስከ መጨረሻው ድረስ እስካረገበት ድረስ ከኛ መካከል ሆነው ከኛ ጋር አብረው ሲወጡና ሲገቡ ከነበሩ ሰዎች መካከል በዚህ በገዛ ስልጣኑ ሹመቱን በተወው በይሁዳ ቦታ ልንተካ ይገባል ብለው ሁለት ሰዎችን ነው እጩ አድርገው ያቀረቡት፣ ማቲያስንና ዮሴፍን። Then አንድ ሰው በይሁዳ ቦታ ላይ ሲተኩ እንመለከታለን። ነገር ግን አገልግሎቱ በግልጽ ወጥቶ አንመለከትም። ሌላ አጀንዳ ስለሆነ ወደ እርሱ አልገባም። ወደ አምስቱ የአገልግሎት ስጦታዎች ወይም ለቤተ ክርስቲያን ወደ ተሰጡት ስጦታዎች ስንመጣ አንድ ሰው በዚህ office ውስጥ ተጠርቻለሁ ብሎ ካለ የእግዚአብሔር ቃል በሙላት ሊኖረው ይገባል። የእግዚአብሔር ቃል በሙላት አለው ማለት ደግሞ ሌሎችን የማስተማር ብቃት አለው ማለት ነው። ወንጌላዊም ይሁን ሐዋርያ ሁለቱም እኩል ሊኖራቸው የሚገባ ነገር ሌላውን ለማስተማር የሚበቁ መሆን መቻል አለባቸው። አይደለም በዚህ በአምስቱ መንፈሳዊ አመራር ውስጥ መጠራት ይቅርና ለሽምግልና እንኳን የሚሾም የሚመረጥ ሰው ሊያሟላ ከሚገባ መስፈርቶች መካከል አንዱ ለማስተማር የሚበቃ ይላል። As a common ሊኖራቸው ስለሚገባ quality ነው እያወራው ያለሁት። ከዚህ ባሻገር ሌሎችን ተተኪ ማፍራት የሚችሉ መሆን መቻል አለባቸው። እንደዚሁ ደግሞ manage ማድረግ መቻል አለባቸው። Management ብቃት ሊኖራቸው ይገባል። ከዚህ ባሻገር ደግሞ ሌላውን የመንከባከብ፣ የመመገብ የጋራ የሆነ ልብ ሊኖራቸው ይገባል። ለምን እኛ የክርስቶስ አይምሮ ወይም ልብ አለን ብሎ እንደሚል እንደዚሁ ተተኪ የማፍራት ኃላፊነት ወይም ብቃት ሊኖራቸው ይገባል።